በኃጢአት በቆሸሸ ሰውነት ወደ ምስጢራት መቅረብ ስለማይገባ ነው። አምላካችን ኢየሱስ ክርስቶስ ልክ አዳምና ሔዋን ከበደሉ በኋላ ወዲያውኑ እዛው በበደሉበት ቅጽበት ይቅርታ ያላረገላቸው፣ ይቅርታ ቢያረግላቸውና ቢያስገባቸው ተስኖት አይደለም፣ ግን ኃጢአት ዋጋ እንደምታስከፍል እንዲያውቁት። እየሰማችሁ ነው። ኃጢአት ዋጋ ታስከፍላለች። ለዛ ነው ልክ ኃጢአት ሰርተን ወዲያውኑ ንስሐ ስንገባ ወዲያውኑ መቆረብ አንችልም አይደለም። ብዙ ጊዜ ንስሐ ግቡ ይባላል እና አንዳንድ ሰው ተስፋ ይቆርጣል። መቼ ነው የምትቆርበው ሲባል አይ የኔ አባት እንደው ተዋቸው፣ ሁሌ ስመጣ ቆይ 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 ብቻ ነው የሚሉት፣ እኔ ብሞትስ ብሎ ይናገራል። እርግጥ ነው ቆይ ግን የሚባለው እኮ እኛ የረሳነው፣ እኛ የዘነጋነው፣ አሁንም ድክመት ሊኖርብን እኮ ስለሚቻል አሁንም ራሳችንን እንድናዘጋጅ እኮ ነው። አሁንም ቆይ የሚለውን ጥሪ ስንሰማ ክርስቲያኖች በራሳችን ውስጥ ብንችል ጌታዬ ሆይ ነጽቼ እንድመጣ ፈልገህ ይሆንን ብለን ራሳችንን እግዚአብሔር እንዲያነጻን መልሰን መጠየቅ ነው ያለብን እንጂ የነፍስ አባቶቻችንን ጥለን መኮብለል የለብን። እየሰማችሁ ነው። ስለዚህ አንዳንዴ ቆይ ስንባልም ትንሽ ዘግየት ይባል ሲባልም እግዚአብሔር ቀን አለው ጊዜ አለው እያልን ነው ማሰብም ሆነ መለመንም ያለብን። በዛው ልክም ደግሞም ጭምር በተቻለን አቅም ነፍስ አባቶቻችንን መጠየቅም ጭምር አለብን። አባቴ መቼ ነው ቅዱስ ቁርባን የምቀበለው? መቼ ነው ከዚህ ቅዱስ ምስጢር የምሳተፈው ማለት መቻል አለብን። ምክንያቱም መፈለጋችንንስ እንዴት ይታወቅ? አንዳንዶቻችን ራሳቸው እንዲሉን ነው የምንጠብቀው። አሁን ዝግጁ ነህ፣ በቅተሃል፣ ቁረብ እንዲሉን ማለት ነው። አንዳንድ አባቶቻችን ከኛ እንዲመጣ ይፈልጋሉ። አንዳንዶቻችን ደግሞ እንቁረብ ስንል እምቢ የምንባለው ስሜታዊ ስለሆነ ነው። ልክ ይሄ ጥርና ሚያዝያን ያየ ሰው አግባ አግባ እንደሚለው የሚቆርብ ሰው ሲያይ ቁረብ ቁረብ የሚለው አለ። በቃ መረጋጋት አለብህ። በስሜት ሳይሆን አስበህበት አውቀህበት ተዘጋጅተህበት እግዚአብሔርን ፈቅዶልህ ነው መምጣት ያለብህ ለማለት ነው ቆይ የሚባል። ስለዚህ ወደ ቅዱስ ምስጢር በቆሸሸ ሰውነት መግባት ስለማያስፈልግ አዳምንና ሔዋንን እንደበደሉ እዛው ቢቆዩ ዛሬ ዕፀ በለስን የበሉት ነገ ሁሉንም እጽዋት ይበሉት ነበር፣ ዕፀ ሕይወትንም ጨምሮ። ዕፀ ሕይወትን ቢበሉት ደግሞ ኃጢአት የባህሪያቸው ሆና ሰልጥናባቸው ለዘላለም በተሰቃዩ ነበር። ለራሳቸው ጥቅም ሲል እግዚአብሔር አምላክ ከየት አባረራቸው? ከገነት አስወጣቸው። ከገነት ያስወጣቸውን እግዚአብሔር መልሶ ሲያስገባቸው ግን በደሙ ፈሳሽነት ንጹሕ አድርጓቸው። ግልጽ ነው፣ ገብቷችኋል?